የነቢዩ ሰለላሁ ዐለይሂ ወሰለም መወለድ በፊት የታዩ ትልልቅ ክስተቶች ነበሩ ማለት ነው። ውድ የሆነች ሰው እንዳያልቅብኝ ብሎ የሚሳሳባት ነገር መድኑና ትባላለች። በዘምዘም ጉዳይ በፍጹም ካንተ ጋር አንሟገትህም፣ ቀስዋ አልለገመችም፣ እንዲህ አይነት ባህሪም የላትም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ካዕባን ለማስፈረስ አብሮ ሊተባበር ሲል መንገድ ላይ የሞተ ተብሎ ማለት ነው። ጌታችን ሆይ አንተ ነህ የምትከላከለው፣ ሌላ ተከላካይ የለንም ብለው ዱዓ አድርገው በዓረቦቹም ዓመል ፊል የዝሆን ዓመት ተብሎ ይታወቃል። ሰው ባመነበት የፈለገውን ሊያደርግ ይችላል። ጥላቻ የማጥፋት ስሜት ከባድ እንደነበረ ነው የሚነግረን። ቂሰቱል ፊል ይህ ታሪክ ከነቢይነት አመላካች ጉዳዮች ውስጥ አንዱ ነው። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، وأصلي وأسلم على الحبيب المصطفى السراج المنير النبي الأمي الحبيب المحبوب عالي القدر عظيم الجاه عليه أفضل الصلاة وأزكى التسليم وعلى آله وصحبه ومن تبعهم بإحسان إلى يوم الدين። الله سبحانه وتعالى የእርሳቸውን ሲራ በመማር በመተዋወስ ዲናችንን በደንብ የምናውቅ አላህ ያድርገን። የእርሳቸውን ጉርብትናም የምናገኝ አላህ ያድርገን። ኢንሻአላህ የመጀመሪያ ደርስ ስንጀምር ታስታውሳላችሁ አይደለም? ንያችን ምንድነው መሆን ያለበት? በሲራ ውስጥ የእስልምናን ትክክለኛ አስተምህሮ መረዳትና ያንን መተግበር በህይወታችን፣ በመጨረሻም የነቢያችንን ሰለላሁ ዐለይሂ ወሰለም ጉርብትና ማግኘት ነው። ኢንሻአላህ በዚህ ንያ ነው የምንከታተለው በአላህ ፈቃድ። እንግዲህ እስከ ዛሬ ድረስ በነበሩት ትምህርቶቻችን ላይ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበረውን የዓለም ሁኔታ በዝርዝር አይተናል። ከዛም በኋላ ደግሞ ወደ አረቦቹ መጠን የአረቦቹን የተለየ ደግሞ focus አድርገን ትኩረት ሰጠን እዛ ጋር ደግሞ አይተናል። የተለየ ባህሪያቸው ምን ነበር? ባህላቸው ምን ነበር? ጋብቻቸው እንዴት ነበር? ኢኮኖሚያዊ ሁኔታቸው እንዴት ነበር? ባህላዊ ሁኔታቸውስ እንዴት ነበር የሚለውን ዘመነል ጃሂልያ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው ቀደም ሲል የነበረውን የድንቁርና ዘመን ምን ይመስል እንደነበር አይተናል። ዛሬ ትንሽ ቀረብ እንላለን ማለት ነው። ወደ የት? ወደ ነቢዩ ዐለይሂ ሰላቱ ወሰላም ውልደት እንጠጋለን። ግን ከውልደታቸው በፊት የተከሰቱ ትልልቅ ክስተቶችን እናያለን ኢንሻአላህ። ከነቢዩ ሰለላሁ ዐለይሂ ወሰለም ልደት በፊት ወይም ከመወለዳቸው ቀደም ብሎ የተከሰቱ ትልልቅ ክስተቶች አሉ። አላሁ ስብሓነሁ ወተዓላ የሰውን ልጅ አዘነለት፣ ከጨለማ ሊያወጣው ወሰነ። አላህ ዐዘ ወጀል የአላህ ፍላጎት ሆነና ነቢዩን ዐለይሂ ሰላቱ ወሰላም በመላክ እሳቸው ተወልደው አድገው 40 ዓመት ሲሞላቸው ለዓለም ብርሃን የሆኑ ዘንድ ተላኩ። ታዲያ ውልደታቸው ተራ ጉዳይ ስላልነበረ የነቢዩ ሰለላሁ ዐለይሂ ወሰለም ወደዚች ምድር መምጣት እንደ ማንኛውም ሰው አይነት ጉዳይ ስላልሆነ ትልቅ ክስተት ስለሆነ ያን ክስተት ቀድሞ የመጣ ኢርሃሳት አለ፣ ማመቻቻ። የነቢዩ ሰለላሁ ዐለይሂ ወሰለም መወለድ በፊት የታዩ ትልልቅ ክስተቶች ነበሩ ማለት ነው። ከነዚህ ክስተቶች ውስጥ አንዱ የዓብዱል ሙጠሊብ ወይም የነቢዩ ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም የእርሳቸው አያት ዘምዘም ውሃን የቆፈሩበት ክስተት ነው። ዘምዘም ውሃ በነቢዩላህ እስማዒል ዐለይሂ ሰላም ሕፃንነት ጀምሮ የነበረ ግን መሃል ላይ ጠፍቶ የነበረ ፋናው ተሰውሮ የነበረ አላሁ ስብሓነሁ ወተዓላ ግን በዓብዱል ሙጠሊብ አማካኝነት ዘምዘም ውሃ ድጋሜ እንዲፈልቅ ያደረገበት ክስተት ነው። ይህንን ክስተት ሼኽ ኢብራሂም አልዓሊ ሰሒሑ ሲራ ነበዊያ በሚባል ኪታባቸው ላይ እንዲህ ሲሉ ያስቀምጡታል። የነገሩኝ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ናቸው ብለው የዓሊይን ዘገባ አስተላልፈውልናል። ምን አሉ ሰይድና ዓሊ ረዲየላሁ ዐንሁ? ዓብዱል ሙጠሊብ ተኝተው እያሉ በህልማቸው አንድ ጥሪ ሰማሁ ይላሉ። ዓብዱል ሙጠሊብ በህልማቸው መጣና ምን አለኝ? ኢሕፊር ጠይባ፣ ጠይባን ቆፍር አለኝ። ጠይባ ማለት ሚነ ጢብ፣ በጣም ጥሩ ሽታ ጥሩ ነገር ማለት ነው። ጠይባ አንዱ የመዲነቱል ሙነወራ አንዷ ስሟ ነው ጠይባ። ጠይባን ቆፍር አለኝ። ቁልቱ ወማ ጠይባ፣ ምንድነው ይህ ጠይባ የምትለኝ ነገር አልኩ። ዝም ብሎኝ ሄደ። ይህንን ካለኝ በኋላ ዝም ብሎ ትቶኝ ሄደ። አሁንም ወደ መኝታዬ ስመለስ መጣና ኢሕፊር በራህ፣ በራን ቆፍር አለኝ። በራህ ማለት ከቢር ነው የመጣው። ይህ መልካም የሆነ ነገር ጥሩ ነገር ቆፍር ማለት ነው። ምንድነች እቺ በራህ ብዬ ጠየቅኩት። ስጠይቀው አሁንም ትቶኝ ሄደ ይላል። ሌላም ጊዜ አሁንም ተመልሼ ተኛው። ኢሕፊር አልመድኑና፣ ውድ የሆነች ሰው እንዳያልቅብኝ ብሎ የሚሳሳባት ነገር መድኑና ትባላለች። በጣም የምናከብረው ነፊስ የሆነ ውድ ነገር እንዳያልቅብን ብለን የምንሳሳበት ነገር ማለት ነው። ይቺ መድኑና ምንድናት ብዬ ጠየቅኩ። አሁንም ጥሎኝ ሄደ። በአራተኛው ተኝቼ በህልሜ መጣና ምን አለኝ? ኢሕፊር ዘምዘም፣ ዘምዘምን ቆፍርና አግኝ አለኝ። ምንድናት ይቺ ዘምዘም? የትስ ነው የምትገኘው? ምንድናት ብዬ ጠየቅኩት። ምን አለኝ አሉ? ላ ተንዚፉ አበደን ወላ ቱዘም፣ የማትነጥፍ የሆነች ከፈለቀች በኋላ የማትነጥፍ ውሃዋ የማይቋረጥ የሆነ ወላ ቱዘም፣ አይ አነሰች ትንሽ ሆነች ተብላ ነውር የማይወጣላት የሆነች ውሃ ነች አለኝ። ተስቂ ልሐጂጅ አልአዕዘም፣ በጣም ብዙ ቁጥር ያለውን ሑጃጅ የምታጠጣ የሆነች ናት አለኝ። ወሂየ በይነ አልፈርሲ ወደም፣ በፈርስ ማለት በፋንድያና በደም መካከል ታገኛታለህ። ምልክት እየነገራቸው ነው የምትገኝበትን ቦታ። ቦታዋ ሴት ነው። ዒንደ ኑቅረት አልጉራብ አልአዕሰም። አልጉራብ አልአዕሰም፣ ጉራብ ማለት ምንድን ነው በአማርኛ? ቁራ፣ እግሩ ላይ ነጭ ነጭ ያለው ቁራ ማለት ነው። ጥቁር ነው ግን እግሩ ነጭ የሆነ ቁራ፣ እሱ ነው ምልክቱ። እሱ ያለበት ቦታ ላይ ነው። ዒንደ ቀርየት ነምል፣ በጣም በርካታ ደግሞ ጉንዳን ታገኛለህ። እዛ ላይ ነው ምልክቱን ጭምር ነገራቸው፣ ቦታውንም ጭምር ማለት ነው፣ የት ሄደው መቆፈር እንዳለባቸው። ኢብኑ ኢስሐቅ ምን ይላሉ? ይህ ጉዳይ በግልጽ ሲነገራቸው አብዱል ሙጠሊብ ቦታውም ተነገራቸው። ይህ ነገር እውነት መሆኑን አመኑ። መቆፈሪያቸውን ይዘው በጧት ሄዱ። አልሓሪት ብን ዓብድልሙጠሊብ የተባለ ልጃቸውን አልሓሪትን አስከትለው ሄዱ። የዛኔ ሌላ ልጅ አልነበራቸውም፣ ብቸኛ ልጃቸው እሱ ነበር። እሱን አስከትለው ይዘው ሄዱና የተባሉት ቦታ ላይ መቆፈር ጀመሩ። ያኔ ፈለቀ።
ውሃው ዘምዘም ወጣ። ይሄኔ አላሁ አክበር አሉ፣ ተክቢራ አደረጉ። ቁረይሾች በሙሉ ተሰበሰቡ። አብዱል ሙጠሊብ የፈለገውን አገኘ አሉ። ቁረይሾቹ ተሰበሰቡና ምን አሏቸው? አንተ አብዱል ሙጠሊብ ሆይ እቺ ጉድጓድ ውሃ እቺ ምንጭ እኮ የአባቶቻችን ምንጭ ናት፣ ልታካፍለን ይገባል፣ ያንተ ብቻ አይደለችም አሉ። አይ አላህ ለኔ ብቻ ለይቶ ይህንን ኢሻራ አሳይቶኝ ያገኘሁት ነገር ነው፣ አላካፍልም አሉ። አይ እንሟገታታለን፣ ለፍርድ እንቀርባለን እንጂ አንለቅህም አሉ። በሉ እንግዳው መልካም እንካሰስ፣ ይህንን ክስ የሚፈርድልን የምትፈርድልን ዳኛ አንዲት ጠንቋይ አለች፣ የበኒ ሰዕድ የሆነች ነች፣ ከሁዘይም ጎሳ የሆነች፣ እሷ ጋር እንሂድና እሷ ትፍረደን ተባባሉ። እሺ መርሐባ ብለው ተስማሙ። አብዱል ሙጠሊብ ያው ያኔ ጃሂልያ ነው፣ እንዲህ አይነት ነገር ነው እንደ ፍርድ የሚጠቀሙት ማለት ነው። እቺ ሴት ወደ ሶሪያ አካባቢ ያለ ከፍ ያለ ቦታ ላይ ነው የምትቀመጠው። እሷን ፍለጋ ፍርድ እሷ ጋር ለማግኘት ክሳቸውን ለማቅረብ ጉዞ ጀመሩ። ጉዞ ጀምረው ሲሄዱ አብዱል ሙጠሊብና ከእያንዳንዱ ጎሳ ደግሞ አንዳንድ ተወካይ አረቦቹ አደረጉ። ከየጎሳው አንዳንድ ወኪል አድርገው ክሳቸውን ሊያቀርቡ ሄዱ። እንደዚህ በሄዱበት ጊዜ መንገድ ላይ ውሃ ጨረሱ። ውሃ ጥም አገኛቸው። ሌሎችን ቅፍለት ላይ ያሉ ሰዎችን ጠየቁ። እባካችሁ ውሃ አጠጡን አሏቸው። አይ ውሃማ ልናጠጣችሁ አንችልም፣ መንገዱ ሩቅ በረሃ፣ ለእናንተ አጠጥተን እኛም እናንተ የደረሰባችሁ ነው የሚደርሰን ብለው አሻፈረን አሏቸው። ይሄን የአብዱል ሙጠሊብ አንድ ሐሳብ አቀረቡ። እንግዲህ መሞታችን ካልቀረ አሉ፣ እንዲህ መሆኑ ካልቀረ አሁን ቁዋ እያለን እያንዳንዱ ሰው የራሱን ቀብር ይቆፍራሉ። አብዱል ሙጠሊብ ቀብራችንን እያንዳንዳችን እንቆፍርና ይሄኔ ሳንደክም ዝም ብለን በረሃ ላይ ሙተን ከምንቀር ቀብሩን እያንዳንዱ ይቆፍርና ከኛ መካከል ቀድሞ የሚሞተውን ሰው ገፍተር እያደረግን ቀብሩ ውስጥ እያደረግን አፈር እየሸፈን እንቀብረዋለን። መጨረሻ ቀባሪ የሚያጣው አንድ ሰው ብቻ ቢሆን ነው አሉ። ኒዕመ ረእይ አሉ። እንዴት አይነት ምርጥ ሐሳብ አመጣ፣ ጥሩ ሐሳብ ነው አሉና መቆፈር ጀመሩ ቀብራቸውን። አብዱል ሙጠሊብ መለስ ብለው እንደገና እንዴት አይነት ነገር ነው እያደረግን ያለን? ወይ አልተጓዝን፣ ሰበብ እንኳ አላደረስን፣ ዝም ብለን ቀብራችንን ቆፍረን እንዲሁ ቁጭ ብለን ሞትን እንጠብቃለን እንዴ? እንንቀሳቀስ እንጂ አሉ። ደግሞ እንደገና ሐሳብ ቀየሩ። ቀብራቸውን ከቆፈሩ በኋላ ማለት ነው። ሰበቡን ሳናደርስ ከምንሞት እንንቀሳቀስ እንጂ ብለው ሁሉም ተስማምተው አብዱል ሙጠሊብ ግመላቸውን ሊያስቆሙ መታ አድርገው ሲነሱ ግመሏ አፈሩን ጫር ስታደርግ ውሃ ይፈልቃል። ሱብሃንአላህ። ውሃው ለሁሉም የሚበቃ ነበር። እሳቸውም ጠጡ፣ አብረዋቸው ያሉትንም ሰዎች አጠጡ። ሌሎች ቅፍለቶችንም አረቦችን እየጠሩ ኑ ውሃ ጠጡ እያሉ አጠጧቸው። ያኔ ምን አሉ? ሊሟገቱ ሊካሰሱ ወደ ጠንቋዩዋ ሊሄዱ የነበሩት ቀድ ወላሂ ቀዳ ለከ ዐለይና፣ በአላህ ይሁንብን፣ አላህ እኮ በእኛ ላይ ላንተ ፈርዷል። አሁን ፍርዱን አግኝተናል። ወላሂ ማ ኑኻሲሙከ ፊ ዘምዘም አበደን፣ በዘምዘም ጉዳይ በፍጹም ካንተ ጋር አንሟገትህም ብለው የዘምዘም ባለቤትነታቸውን ለዓብዱል ሙጠሊብ አጸኑላቸው ማለት ነው። ይህ እንግዲህ ከነቢዩ ሰለላሁ ዐለይሂ ወሰለም ውልደት በፊት በአያታቸው በዓብዱል ሙጠሊብ የተከሰተ ክስተት ነው ማለት ነው። ስለ ዘምዘም እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ብዙ ሐዲሶች ብለዋል። አንዱና የሚታወቀው ኢነሃ ሙባረከቱን ኢነሃ ጠዓሙ ጡዕሚን፣ ለምግብነት የምትውል የሆነች ምግብነት ያላት የሆነች የተባረከች ውሃ ነች ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ዘምዘም ውሃ አሁን ሳይንሳዊ በሆነ መንገድም ሲጠና ከሌላው ውሃ የተለየ ንጥረ ነገር በውስጡ የያዘ ለሰው ልጅ ለምግብነትም ጭምር የሚያገለግል ውሃ ነው። ዳረ ቁጥኒና ሐኪም እብነ ዓባስን ጠቅሰው ያስተላለፉልን ሐዲስ ደግሞ ምን ይላል? ማኡ ዘምዘመ ሊማ ሹሪበ ለሁ፣ ዘምዘም ውሃ ለተጠጣበት ዓላማ ነው የሚውለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተነይቶ ለተጠጣበት ይሆናል። إن شربته لتستشفي شفاك الله፣ ጤና ፈልገህ ከጠጣኸው አላህ ጤናን ይሰጠሃል። وإن شربته لشبعك أشبعك الله፣ ርቦህ ለመጥገብ ከሆነ የጠጣኸው አላህ ያጠግበሃል። ጥምን ለመቁረጥም ከጠጣኸው ጥምህን አላህ ይቆርጥልሃል። ይህቺ ውሃ አሉ ነቢያችን ሰለላሁ ዐለይሂ ወሰለም በጅብሪል ክንፍ ተመትቶ መሬቱ ያፈለቀበት ነው፣ የእስማኤል ጊዜ ማለት ነው። እንዲህ የሆነች የተከበረች ውሃ ነች። ወሱቅየ ላሂ ለኢስማዒላ ዐለይሂ ሰላም፣ እስማዒልን አላህ ያጠጣበት የሆነች ውሃ ነች ይላሉ። በሌላ ሐዲስ ላይ እንደዚሁ አልሓፊዝ አልዕራቂይ ያረጋገጡት ሐዲስ ማኡ ዘምዘመ ሊማ ሹሪበ ለሁ፣ ዘምዘም ውሃ ለተጠጣበት ነገር ይሆናል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የቂን ብሎ አንድ ሰው ዘምዘም ውሃን ከጠጣ አላሁ ስብሓነሁ ወተዓላ የፈለገውን ነገር ያደርግለታል። ዒልም ፈልጎ ከጠጣ ዒልም ያገኛል። ሀብት ነይቶ ከጠጣ ያገኛል። ጤና ነይቶ ከጠጣ ያገኛል። ነይቶ የጠጣውን ነገር ያገኛል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሁለተኛው ክስተት ነቢዩ ዐለይሂ ሰላቱ ወሰላም ከመላካቸው በፊት ማን ነው ከመወለዳቸው በፊት በዛው ዓመት በተወለዱበት ዓመት የተከሰተ ሌላው ክስተት ቁርአን የጠቀሰልን በነቢዩም ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተጠቀሰው ቂሰት አስሓብ አልፊል የሚባለው የዝሆኑ ባለቤቶች ታሪክ። የዝሆኑ ባለቤቶች ታሪክ አላሁ ስብሓነሁ ወተዓላ አለም ተረ ከይፈ ፈዐለ ረቡከ ቢአስሓቢል ፊል አለም የጅዐል ከይደሁም ፊ ተድሊል ወአርሰለ ዐለይሂም ጠይረን አባቢል ተርሚህም ቢሒጃረትን ሚን ሲጂል ፈጀዐለሁም ከዐስፊን ማእኩል። በዚህ የቁርአን አንቀጾች ላይ በእነኚህ የቁርአን አንቀጾች አላህ ስብሓነሁ ወተዓላ ያን ታሪክ ነው የሚነግረን። ነቢያችንም ዓለይሂ ሰላቱ ወሰላም ቁርአኑንም በኋላ እንመለስበታለን። ታሪኩ ምንድነው የሚለውንም እናያለን። ነቢዩም ሰለላሁ ዐለይሂ ወሰለም የሑደይቢያ ስምምነት ዘመን ማለት ነው ጉዞ እያደረጉ እያለ ሰኒያ የምትባል ቦታ ላይ ሲደርሱ ግመላቸውን አበረኩ። በረከች ግመላ ቁጭ አለች። ከዛም መንቀሳቀስ አልችል አለች ግመሏ። ሰኒያ የሚባል ቦታ ላይ ሲደርሱ ሐልሐል አሉ። ሐልሐል የሚባለው በግመሎችን ተነሽ ተነሽ ብሎ ግመሏን እንደማስነሳት ነው። ለገመች ግመሏ፣ መንቀሳቀስ አልቻለችም፣ መነሳት አልቻለችም። ኸለአት ልቀስዋኡ አሉ ሰሓቦቹ። ቀስዋ የነቢዩ ሰለላሁ ዐለይሂ ወሰለም የግመላቸው ስም ነው። ቀስዋ ለገመች አሉ። ነቢዩም ሰለላሁ ዐለይሂ ወሰለም ማ ኸለአት ልቀስዋኡ ወማ ዛከ ለሃ ቢኹሉቅን፣ ቀስዋ አልለገመችም፣ እንዲህ አይነት ባህሪም የላትም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወላኪን ሐበሰሃ ሐቢሱል ፊል፣ ግመሉን ያሰረ ግመሉን የያዘ ይዟት እንጂ ወዳ አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምንድነው የሆነው? የግመሉ ጊዜ የግመሉ ክስተት ምንድነው የሆነው? አቢ ሐቲም ሲረቱ ነበዊያ ላይ እንዳስተላለፉልን አንድ ንጉስ ነበር የመን ላይ፣ የመንን ይገዛ የነበረ አስሉ ከሐበሻ ከኛ የሆነ ንጉስ ነበር። አብረሃ የሚባል ንጉስ ነበር። ከሐበሻ ነው የሄደው። ሐበሻ የመንን ትገዛ እንደነበር ነው የሚያሳየን። የመን ድረስ ግዛቷ ነበር። የመንን አሸንፎ በሚገዛበት ጊዜ እሱ የነሳራ እምነት ተከታይ ነው። አንድ ትልቅ ቤተክርስቲያን ገነባ አብርሃ። ከዛም ምን አለ? አረቦችን በሙሉ ወደዚህ ቤት ዚያራ ነው የማመጣቸው። ካዕባ ይከበራል። በጃሂልያም ዘመን አረቦቹ ትልቅ ክብር ነበራቸው ለካዕባ። ያንን መቀየር አለብኝ አለ። ትልቅ ቤተክርስቲያን ገነባ። የት? የመን ውስጥ። ከዛም ካዕባን ግን ማፍረስ አለብኝ አለ። ሀድመል ካዕባ። ካዕባን ለማፍረስ ወስኖ የዝሆን ሰራዊት ይዞ ተንቀሳቀሰ። በመንገዱ የተለያዩ የዓረብ ጎሳዎች እሱን ለመመከት ጥረት አድርገዋል። ግን እያሸነፈ ጉዞውን ቀጠለ። ከነዚህ ከታገሉት ነገስታቶች መካከል የሒምየር ንጉስ የሆነው ዙነፈር የሚባል ሰው ይገኝበታል። እሱም ተጋደለው፣ አሸንፎ አብርሃ ማረከው ዙነፈርን። ሲማርከው ግድ የለህም እኔን አትግደለኝ፣ አብሬ ብቀጥል ነው የሚሻለው፣ እጠቅምሃለሁ፣ ብትገድለኝ ግን ምንም ጥቅም የለውም አለው። እሻለና አስሮት ይዞት ሄደ። ሌላ ሁለተኛ ሌሎች ጎሳዎችም አገኘ። አኑፈይል ብኑ ሐቢብ አልኹተዕሚ የሚባል የጎሳ መሪም አጋጠመው። የየመን ጎሳዎች ናቸው እነዚህ። እነሱም ተጋደሉት። ኑፈይልንም አሁንም ማረከ፣ የጎሳውን መሪ ማረከ። አንተ ንጉሥ ሆይ አለ ኑፈይል፣ እኔ የአረቦችን መንገድ አውቃለሁ፣ ባትገድለኝ ይሻልሃል፣ እኔ እየመራሁ ወስድሃለሁ። የምትፈልገው ካዕባን ማፍረስ ነው፣ እወስድሃለሁ አለው። እሱንም ይዞ ቀጠለ። ጣኢፍ ደረሰ፣ ተቃረበ። እንግዲህ መስዑድ ብኑ ሙዓተብ የተቂፍ ሰው ነው፣ ወጣ። እሱም ሊጋደለው ማለት ነው። ነገር ግን ሲያየው ሰራዊቱ ከባድ እንደሆነ ሲገባው አንተ ንጉሥ ሆይ ነሕኑ ዓቢዱ ለክ፣ እኛ ያንተ ባሪያዎች ነን፣ እጅ ሰጠናል፣ ከአንተ ጋር ጉዳይ የለንም አለ። እጁን ሰጥቶ በእኛም መካከል አንተ ጋር ቅራኔ የለንም፣ እኛ ብቻ ላትን ነው የምናመልከው፣ ላትን አትንካብን እንጂ ካዕባን እንደፈለክ ልታፈርስ ትችላለህ ብሎ ቀጠለ። እሱም አብሮት ማለት ነው። ነገር ግን አቡ ሩዓል የሚባል እሱን ተወውና አቡ ሩጋል የሚባል ሰው መደበለት። አቡ ሩጋል መንገድ እንዲጠቁመው ያለውን ነገር እንዲረዳው ብሎ አቡ ሩጋል የሚባል ኻኢን ማለት ነው መደበለት። ይህ ሰውዬ መንገድ ላይ ሞተ። የኺያና ምልክት ተደርጎ አሁን እስከ ምንድነው ቀብሮ ያለበት ቦታ በድንጋይ ይወረወርበት ነበር።
ይሄ ኻኢን ነው፣ ካዕባን ለማስፈረስ አብሮ ሊተባበር ሲል መንገድ ላይ የሞተ ተብሎ ማለት ነው። አቡ ሩጋል የክህደት ምሳሌ ሆኖ ይታይ ነበር ማለት ነው። ከዛ በኋላ አልአስወድ ብኑ መቅሱድ የሚባልም ሰው አብሮት ነበረ። ብዙ የተለያዩ ሰዎች እንግዲህ ነገስታቶች ወይም ንጉሶች ወይም የጎሳ አለቃዎችን እያሸነፈ እየማረከ ኃያል ሁኖ ደረሰ። ካዕባ ተቃረበ። ካዕባን ለማፍረስ ነው የመጣሁት፣ ለጦርነት አይደለም የመጣሁ። ያልተዋጋኝን አልዋጋም ብላችሁ አውጁ፣ አሽራፎቻቸውንም ጥሩልኝ አለ፣ ንገሩ አለ። ዋና ዋና መሪዎቻቸውን ለቁረይሾቹ ንገሩ፣ እኔ እናንተን ልጋደል አልመጣሁም፣ ካዕባን ላፈርስ ብቻ ነው የመጣው። አብዱል ሙጠሊብ ጋር ይህ ጉዳይ ሲደርስ አብዱል ሙጠሊብ ናቸው እንግዲህ የጎሳው አለቃ። ምን አሉ አብዱል ሙጠሊብ? ማ ዒንደና ለሁ ቂታል፣ እኛ ይህንን ሰው የምንጋደልበት አቅም የለንም። ሰኑኸሊ በይነሁ ወበይነ ልበይት፣ በካዕባና በእሱ መካከል ያለውን ነገር ከፍተን እንለቀዋለን፣ የፈለገውን ያድርጋሉ አብዱል ሙጠሊብ። ፈኢን ኸለላሁ በይነሁ ወበይነ በይቲሂ ፈወላሂ ማ ለና ቢሂ ቁዋ። አላህ በዚህ ሰውዬና በቤቱ መካከል ከተወው አሉ እኛ አቅም የለንም አሉ። አላህ ግን አይተወውም እኮ እያሉ ገብታችኋል። አላህ ከተወው እኛ ምንም አቅም የለንም አሉ። ከሱ ጋር ከመጡት ውስጥ ዙነፈር የሚባለው ሰው፣ ዙነፈር የሚባል ብያችኋለሁ አይደለም? መጀመሪያ ላይ የተማረከው ንጉስ ማለት ነው። የዓብዱል ሙጠሊብ ወዳጅ ነበረ። ታዲያ ዓብዱል ሙጠሊብ ጠየቁት፣ እንደው ይህ ሰውዬ መላለው ወይ? አይ ምን መላለው ብለህ ነው? እኔም ታስሬ ነው አሁን አብሬው የመጣሁት። ምን ማድረግ ይቻላል? ባይሆን 200 ግመል የእሳቸው የተወሰደባቸው ስለነበረ እሱን የምታስለቅቅበትን መንገድ እፈልግልሃለሁ፣ እንደው አንድ ለሱ የሚቀርበውን ሰው ነግሬልህ ገብተህ ግመሎችህን ታስለቅቅ እንደሆነ እንጂ ይህን ሰውዬ ካዕባን እንዳያፈርስ መከላከል እንኳ አንችልም አላቸው። ጠይብ መርሐባ፣ እሺ ንገርልኝ አሉት። አብዱልሙጠሊብ አብርሃ ጋር የሚገቡበት መንገድ ተፈጠረላቸው። ይህ ሰው አለ ያ አብዱልሙጠሊብን ይዞ የሚገባው ባለሟል ማለት ነው፣ የአብርሃ ባለሟል ምን አለ? ይህ ሰው አዩሃል መሊክ ሀዛ ሰይዱ ቁረይሽ፣ ይህ የቁረይሽ አይነታ ነው። ወሳሒቡ ዒሪ መካ፣ የመካ የተማረኩት ግመሎች ሁሉ ባለቤት ነው። አለዚ ዩጥዒሙ الناس في السهل والوحوش في الجبال፣ ሰዎችን ሜዳ ላይ ሰብስቦ የሚያበላ እጅግ ቸር የሆነ ሰው ነው። አንተ ጋር መግባት እያስፈቀደ ነውና እባክህ ፍቀድለት አለ። ገቡ አብዱልሙጠሊብ ተፈቅዶላቸው። በጣም ያምሩ ነበር አብዱልሙጠሊብ፣ ሃይባ ነበራቸው። ግዙፍ ነው ሰውነታቸው፣ ፊታቸው በጣም ያምር ነበር። አብርሃ ሲያያቸው በጣም አከበራቸው። ሃይባቸው እሱ ዙፋን ላይ ተቀምጦ እሳቸው ከታች እንዲቀመጡ አልፈለገም፣ ከበደው። ዙፋኑ ላይም ደግሞ አብሮ ሊያስቀምጥ አልፈለገም። አብርሃ ወረደና ምንጣፉ ላይ አብሯቸው ተቀመጠ፣ አክብሯቸው ማለት ነው። ምንድነው ጥያቄ አላቸው። አዩሃል መሊክ አሉ፣ አንተ ንጉሥ ሆይ إنك قد أصبت في مالا عظيما فاردده علي፣ በጣም ከፍተኛ የሆነ ንብረት ወስደህብኛል መልስልኝ አሉት። ይህን ሲሉት አብርሃ لقد أعجبتني حين رأيتك አላቸው። መጀመሪያ ሳይህ ደንቀኸኝ ገርመኸኝ ነበር፣ አሁን ግን ወረድክብኝ አላቸው። ናቅኩህ አላቸው። ምን ነው አሉት። አንተ የምታመልከውን ጌታህን የእሱን ቤት ላፈርስ መጥቼ ስለ እሱ ቤት ሳትጠይቅ ስለ ግመልህ ትጠይቀኛለህ እንዴ አላቸው። ወረድክብኝ፣ ቀድርህ አነሰብኝ፣ አክብሬህ ነበር፣ አሁን ግን ናቅኩህ አላቸው። አነ ረቡል ኢብል አሉ፣ እኔ የግመሎቹ ጌታ ነኝ። ወሊሃዘ ልበይት ረቡን የሕሚህ፣ ይህ ጌታ ደግሞ ይህ ቤት ደግሞ ጌታ አለው የሚጠብቀው አሉት። እኔ የሚመለከተኝ ግመሌን ነው አሉት። አማ ሀዘ ልበይት ለሁ ረብ የሕሚህ፣ የሚከላከልለት ጌታ አለው እሱ፣ እኔ ግመሎቼን ስጠኝ አሉት። ወማ ካነ ሊየምነዕሁ ሚኒ አላቸው። አይችልም እኔን ሊከላከል ይህም ቤት እንዳላፈርሰው ሊያደርግ አይችልም ያንተ ጌታ አላቸው። ፈአንተ ወዛክ አሉት። እንዳሻህ እንግዲህ አንተ ተወጣው አሉት። አይከላከልም ካልክም ታየዋለህ ራስህ አሉት። ግመላቸውን አስመልሰው ወጡ። ከሱ ስጧቸዋል። 200 ግመላቸውን እየነዱ ሄዱና የካዕባን በር ይዘው ጌታችን ሆይ አንተ ነህ የምትከላከለው፣ ሌላ ተከላካይ የለንም ብለው ዱዓ አድርገው ቁረይሾችን በሙሉ ሰበሰቡና በሉ ተበተኑ አሏቸው። ወደ ተራራዎች በሙሉ ተበተኑ፣ እዚያ አካባቢ እንዳትታዩ፣ አላህ በዚህ ሰው ላይ የሚያደርገውን እናያለን አሉ። ከዛም ካረፈበት ተነስቶ ወደ ካዕባ ለመዝመት እዛው ቅርብ ነው ያለው። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ግመል አልነሳ ያለችበት ቦታ ላይ ማለት ነው። ቅርብ ነው እንግዲህ ከጣኢፍ ወደ መካ ብዙም ሩቅ አይደለም። ሊነሳ ሲል ግመሉ መነሳት አልቻለም። ወደፊት መሄድ አልቻለም። ወደ ቀኝ ሲያዞሩት ይሄዳል። ወደፊት ሲሄድ የሚችለው ነገር አይደለም። መንቀሳቀስ አልቻለም ወደፊት። ዝሆኑ አፍወን ዝሆኑ ጀዛኩሙላህ ኸይር። ዝሆኑ መንቀሳቀስ አልቻለም። ግመሏ የነቢዩ ሰለላሁ ዐለይሂ ወሰለም ነች፣ ቀስዋ ያልኳችሁ። የአብርሃ ዝሆኑ መንቀሳቀስ አልቻለም። አላሁ ስብሓነሁ ወተዓላ ከባህር በኩል ደግሞ አዕዋፋት ላከ። እያንዳንዷ ወፍ ሶስት ሶስት ጠጠር ይዛለች። የሽምብራ ፍሬ የሚያክሉ ጠጠሮች ይዛለች። ሁለት በእግሯ ይዛለች፣ አንድ በማንቁርቷ ይዛለች። አንድ ወፍ ለሶስት ሰው ማለት ነው። ጭቃ የተጠበሰ ጭቃ የያዘች ነች። ያ የተሰራው ጠይረን አባቢል። አላሁ ስብሓነሁ ወተዓላ አለም ተራ ከይፈ ፈዐለ ረቡከ ቢአስሓቢል ፊል፣ ትመለከታለህን አንተ መሐመድ አላሁ ስብሓነሁ ወተዓላ በግመሉ ባለቤቶች ላይ በዝሆኑ ባለቤቶች ላይ የሰራውን፣ ያው በዝሆኑ ባለቤቶች ጌታህ እንዴት እንደሰራ አላወቅክምን?
አንተ ሙሐመድ ألم يجعل كيدهم في تضليل ተንኮላቸውን በጥፋት ውስጥ ከንቱ አላደረግምን? አድርጓል። ተንኮል አስበው መጡ፣ ግፍ ሊሰሩ መጡ። አላሁ ስብሓነሁ ወተዓላ ያን ግፍ ከንቱ አላደረገባቸውምን? ወአርሰለ ዐለይሂም ጠይረን አባቢል በእነርሱም ላይ መንጎች የሆኑ ወፎች ላከ። በመንጋ የሚመጡ ወፎችን በእነሱ ላይ ላከ። ተርሚህም ቢሒጃረትን ሚን ሲጂል ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ በእነሱ ላይ ላከ። ፈጀዐለሁም ከዓስፊን መእኩል ቅጠሉ እንደተበላ አዝመራም አደረጋቸው ይላል አላህ ሱብሓነሁ ወተዓላ። ቅጠሉ በተባይ እንደተበላ አዝመራ አደረጋቸው አላህ። ብትንትናቸው ወጣ። አብርሃ የተለየ በሽታ አገኘው እዛው ላይ። አናሚሎቹ አንጓዎቹ አንድ በአንድ ይረግፉ ነበር። ይዘውት ወደ የመን ለመመለስ ሞከሩ። በየቦታው እየተንጠባጠበ ነው ያለቀው። መጨረሻ የመን ላይ ሲደርስ ሞተ። ይህ ክስተት ከነቢዩ ዓለይሂ ሰላቱ ወሰላም መወለድ በአንዳንድ የሲራ ጸሐፊዎች ከ50 ቀን በፊት ነው የተከሰተው። ቅርብ ክስተት ነው ማለት ነው። በአረቦቹም ዓመል ፊል የዝሆን ዓመት ተብሎ ይታወቃል። ትልቅ ክስተት ስለሆነ ዓመቱ ራሱ በዛ ተሰየመ። ዓመል ፊል የዝሆን ዓመት በመባል ይታወቃል። አላሁ ስብሓነሁ ወተዓላ የሚላኩት ነቢይ ዓለይሂ ሰላቱ ወሰላም ከካዕባ ጋር ከፍተኛ ትስስር ስለሚኖራቸው የካዕባን ሸረፍ መጀመሪያ መለሰው። መጀመሪያም ካዕባ የተከበረ ነው። አሁን ደግሞ በእንዲህ አይነት ተአምር ካዕባን ሊያፈርስ የመጣ ኃያል እንዲህ ሆኖ ሲመለስ የተበላ አዝዕርት ይመስል ቅጠሉ የተበላ አዝዕርት መስሎ ረጋግፎ ሲቀር የካዕባ ክብር ይጨምራል አይጨምርም? የበለጠ ይጨምራል። ሸረፈል ካዕባ ሰዎች ዘንድ ጨመረ። ነቢዩም ሰለላሁ ዐለይሂ ወሰለም ከመጡ በኋላ ደግሞ ተልከው ካዕባን ከተለያየ ባዕድ አምልኮት ሲያጸዱት የበለጠ መጀመሪያ ሰዎች ልብ ውስጥ አላህ መልሶታል ክብሩን ማለት ነው። ሌላው ሐሰዱ ነሳራ እናያለን። የነሳራዎችን ደግሞ እዛ ጋ የመን ላይ የራሱን እምነት ማስኬድ ችግር አልነበረውም። ሰው ባመነበት የፈለገውን ሊያደርግ ይችላል። ግን ሄዶ ደግሞ ካላጠፋሁ አለ። ይህ የሐሰዱ የጥላቻው መጠን ምን ያክል እንደሆነ ያሳያል። ምን ያክል እንደውም አንዳንድ ዑለማዎች ምን ይላሉ? ከይደን አለም የጅዐል ከይደሁም ፊ ተድሊል። ከይድ ማለት ሴራ ነው፣ ተንኮል ነው፣ ደባ ነው። በግልጽ እየተንቀሳቀሰ እንዴት ደባ አለው አላህ አሉ። ዑለማዎቹ ምን አሉ? በውስጡ ያለው ከዛሂሩ ይበልጥ ነበርና ነው አሉ። ሊያፈርስ ከሚሄደው በላይ ውስጡ ያለው ጥላቻ የማጥፋት ስሜት ከባድ እንደነበረ ነው የሚነግረን። ከይድ ብሎ የሚገልጸው ያንን ነው ይላሉ። ሌላው ፊ ሰቢል ልሙቀደሳት ቅዱሳን ቦታዎች የተከበሩ የአላህ ቤቶችን ጥቃት ሲደርስባቸው መከላከል እንደሚያስፈልግም የምንማርበት ክስተት ነው። የጎሳ ኃላፊዎች ንጉሳኖች፣ የዓረብ የተለያዩ ጎሳዎች ይህንን ኃይል ለመመከት ጥረት አድርገዋል። መጨረሻ ተሸነፉ፣ ችግር የለውም። መሸነፉ አይደለም ዋናው ነገር፣ መታገሉ ነው። No ትክክል አይደለም ይህ ብሎ ለእምነቱና ለተቀደሰ ቦታው ሲባል አንድ ሰው ትግል ማድረግ እንዳለበትም የምንማረው ነው ማለት ነው። ኻኢን የሆነ ሰው ሁሌም በዱንያም በአኼራም እንደተዋረደ እንደሚኖር፣ ዲኑን የሸጠ ሰው፣ ሙቀደሳቱን የሸጠ ሰው ለትንሿ ዱንያ ብሎ ከዚህ ከአብርሃ ክብር አገኛለሁ ብሎ አቢሩጋል አብሮት ተጓዘ። የተጓዘበትንም ሳያሳካ ግን ሞተ። ቀብሩም ደግሞ ረጅም ይደረጋል፣ በድንጋይ ይወገራል ቀብሩ። ከሃዲ የሆነ ሰው፣ ለእምነቱ ታማኝ ያልሆነ ሰው፣ ለማህበረሰቡ ታማኝ ያልሆነ ሰው ሁሌም እንደተናቀ እንደሚኖር ያ የሚያስተምረን ክስተት ነው። በአላህና በጠላቶቹ መካከል፣ በአላህ ጠላቶች መካከል ያለው ፍልሚያ ሁሌም ሊኖር እንደሚችል ግን መመሪያውና መርሁ አብዱልሙጠሊብ ያሉት እንደሆነ እንረዳለን። ሰኑኸሊ በይነሁ ወበይነ አልበይቲ ፈኢን ኸለ አላሁ በይነሁ ወበይነህ ፈወላሂ ማ ለና ቢሂ ቁዋ። እስኪንተውለትና እናያለን። ለጊዜው ያሸነፈ ቢመስለው መጨረሻ ውድቀቱ የማን እንደሆነ ይታያል። እኛ የሚጠበቅብን ከሐቅ ጎን መቆም ብቻ ነው። ሀያል ሊሆን ይችላል ሊያጠፋ የመጣው አካል፣ ግን አላሁ ስብሓነሁ ወተዓላ የእሱ ቁድራ ደግሞ ጣልቃ ይገባል። የአላሁ ስብሓነሁ ወተዓላ ቁድራ ማንም የሚመልሰው አይደለምና ማለት ነው። አልቃሲሚ ከአላሁ ስብሓነሁ ወተዓላ ተአምራቶች አንዱ እንደሆነና የአስሓበል ፊል ታሪክ መሽሁር የሆነ ሁሉም ሰው የሚያውቀው እንደሆነ ይገልጻሉ። ቂሰቱል ፊል፣ ይህ ታሪክ ከነቢይነት አመላካች ጉዳዮች ውስጥ አንዱ ነው። ሚን ደላኢል ኑቡዋ ነቢዩ ሰለላሁ ዐለይሂ ወሰለም መላካቸውን ነቢይ እንደሚመጣ አመላካች የሆነ ክስተት ነው። آيات الملك باهرة وشواهد النبوة ظاهرة ብለዋል አልማውሪዲ። የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት መምጣት አመላካች የሆነ ምልክት የሆነ አስረጂ የሆነ ነው። መጀመሪያው አዋቂቡን የሚመሰክር ነው። አጀማመሩ ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት እነዚህ ክስተቶች መከሰታቸው መጨረሻው ምን ያክል ከባድ የሆነ ጉዳይ እንደሚከሰት የሚያመላክት ነው ብለዋል። ክስተቱ ቢሳካለት ኖሮ ብለን ብናስበው፣ ቢሳካለት ኖሮ አብርሃ ምን ይሆን ነበር ብለን ብናስብ፣ መካን ይቆጣጠራል፣ ካዕባን አፍርሷል፣ እንዳለ እዛ ጋ ያለውን በሙሉ ባሪያ አድርጎ ይገዛው ነበር። አላሁ ስብሓነሁ ወተዓላ ግን ሌላ የሚከሰት ትልቅ ክስተት ስላለ ይህንን አልፈቀደም። ይህ በውርደት እንዲመለስ አድርጎታል፣ በቅጣት እንዲመለስ አድርጎታል። አላሁ ስብሓነሁ ወተዓላ ይህንን ማድረጉ የሚመጣው የነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ ግዝፈት እንዲያገኝ ክብር እንዲያገኝ ነው። በነገራችን ላይ ወሰንዮች ነው የነበሩ፣ ጣዖት አምላኪያን ናቸው ቁረይሾቹ። ነሷራዎቹ አህለል ኪታብ ናቸው። ለቁረይሾቹ ሲል አይደለም አላህ የመከተ ይህንን ነገር። ነሷራዎቹ አይቀርቡም እንዴ ለአላህ?
አይደል? እንደ አህለል ኪታብ ከመሆናቸው አንጻር እነዚህ ሙሽሪኮች ናቸው። ከአላህ ሌላ ሌላ ነገር ነው የሚያመልኩት። የተከላከለው አላሁ ስብሓነሁ ወተዓላ የእሱም ቤት ነው። የአላሁ ስብሓነሁ ወተዓላን ቤት፣ የአላሁ ስብሓነሁ ወተዓላን ቤት ክብር ነው የተከላከለው እንጂ ቁረይሾችን ለቁረይሾች ሲል አይደለም ነው። ገብቶናል አይደል? ዐዘመተል በይትን ነው፣ የአላህ ዐዘ ወጀልን የካዕባን ታላቅነት ለመመለስ ነው ማለት ነው። ይህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በተላኩ በተወለዱበት ዓመት የተከሰተ ክስተት ነው። የተከሰተ ክስተት ነው። ይህም ክስተት የታሪክ መቁጠሪያ ሆኖ ለዓረቦቹ የሚያገለግል ነው። ከዓመል ፊል በዚህን ያክል ዓመት በፊት እንዲህ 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 ተከሰተ፣ ከዓመል ፊል በኋላ በዚህ ዓመት እንዲህ ሆነ እያሉ ታሪክ የሚዘግቡበት ክስተት ሆነ ማለት ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት የነበረው ክስተት ይህንን ይመስላል። ኢንሻአላህ ቀስ አሁን የሚቀጥለው በሕታችን ደግሞ የሚቀጥለው ፕሮግራማችን የሚሆነው ከነቢዩ ሰለላሁ ዐለይሂ ወሰለም መወለድ ጀምሮ እስከ ሒልፈል ፉዱል የሚባለውን ክስተት ደግሞ እናያለን። አሁን ወደ ዊላዳቸው እየገባን ነው። ከዊላዳቸው በፊት የተከሰተውን አይተናል። ዊላዳቸው ላይ ደግሞ እንገባለን። በዊላዳቸውም ጊዜ የተከሰቱ ትልልቅ ተአምራቶችንም እናያለን በሚቀጥሉት ፕሮግራሞች ማለት ነው። አላሁ ስብሓነሁ ወተዓላ የእሳቸውን ፈለግ ከሚከተሉት፣ አውቀዋቸው ከወደዷቸው፣ በእሳቸው መንገድ ኖረው በእሳቸው መንገድ ከሚሞቱት ሰዎች አላህ ያድርገን። የእርሳቸውንም ጉርብትና አላህ ይወፍቀን። ወሰለላሁ ወሰለመ ወባረከ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።